ሰላም ሰላም ውድ የዩቲዩብ ተመልካቾች ቤተሰቦቼ እንዴት ናችሁ? ሁሉ መልካም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ የምንሰራው የቦክሰኛ ክሬም ይሆናል። የቦክሰኛ ክሬም ለመስራት የሚያስፈልጉን ግብአቶች እንቁላል አስኳሉ 3 ፍሬ አድርጌያለሁ፣ 1 ኩባያ ወተት፣ 2 የሾርባ ማንኪያ የበቆሎ ዱቄት፣ 2 የሾርባ ማንኪያ ቅቤ እና ግማሽ ኩባያ ስኳር ነው። እቺ ብርጭቋ ትንሽ ስለሆነች ነው እቺ። ከዛ ቅድሚያ የማደርገው መሰላችሁ ወተቴን አፈለዋለሁ። ከዛ ወተቴ ትንሽ እስኪሞቅ ድረስ እኔ ምን አደርጋለሁ፣ እንቁላሌ ላይ ስኳሬን አድርጌ እንደዚህ እመታለሁ ክሬም እስኪሆን ድረስ። እንዲህ ከመታው በኋላ የማደርገው ዱቄቴን ነው። ይቅርታ አንድ የረሳሁት አለ። ቫኒላ ለቃናው እንጨምራለን። ቫኒላውን ስጨምር አሳያችኋለሁ። እንዲህ አድርገን በቀላሉ በቤታችን መስራት እንችላለን። በመቀጠል እንዲህ አድርገን ያሞቅነውን ወተት ቀስ እያደረግን እንዲህ አድርገን እንመተዋለን። እንቁላሉ እንዳይበስልብን ቶሎ ቶሎ እጃችንን ሳናሳርፍ እንዲያርገን በደንብ ከመታ ነው። አሁን ሁሉንም እናደርገውና እንዲህ እንመታዋለን። ይህ ቆንጆ ሆኖ ተመቶልናል። አሁን የምናደርገው ወተት ባፈላንበት ድስት መልሰን እንጥደዋለን ማለት ነው። በእንደዚህ አይነት መልኩ በደንብ አድርገን እሳት ላይ ጥደን እጃችን ሳያቋርጥ በደንብ ማማሰል አለብን እስኪወፍር ድረስ።
እንዲህ ከተንተከተከ በኋላ ትንሽዬ ቫኔላ ለቃናው እንጨምራለን። በተለያየ flavor መስራት ትችላላችሁ እንደተመቻችሁ። ቆንጆ ሆኖ እንደዚህ ደርሶልናል። ከዛ ደግሞ ልስልስ እንዲል ቆንጆ ሆኖ እንዲሆን እንትናችን ቅቤያችንን እንጨምራለን። በዚህ መልኩ ቆንጆ ሆኖ ደርሶልናል። ከዛ በኋላ ምን እናደርጋለን? እሳታችንን እናጠፋና እንዲቀዘቅዝ ሳህናችን ላይ እንገለብጠዋለን። ክሬማችን ያማረ ሆኖ ቆንጆ ሆኖ ደርሶልናል። እንደዚህ ያደርግና እንገለብጠውና ያው አድርገን ገልብጠን ቦክሰኛችንን ሚኒፎናችንን ስንሰራ በዚህ መልኩ እየሰራን መጠቀም እንችላለን እና በጣም ቆንጆ ነው። ሰርታችሁ ቅመሱት እና share፣ comment፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። Subscribe እያላደረጋችሁ ደግሞ ቤተሰብ ያልሆናችሁ subscribe እያደረጋችሁ
ይሄን እንደዚህ አድርገን ላስቲክ እንዲህ አድርገን ስናስቀምጠው በደንብ ልጥፍ ብሎ አየር መግባት የለበትም። ምክንያቱም ስልባቦት ስልባቦት ይሆንና ያስቸግረናል። አየር እንዳይገባ አድርገን እንደዚህ አድርገን ሽፍን አድርገን ማስቀመጥ ይኖርብናል። አያችሁት? ልክ እንደዚህ አድርጋችሁ ልጥፍ ብሎ እንዲሁ ነው ከተቀመጠ ስልባቦት አይሆንምና አያስቸግርም እንደዚህ ከሆነ። ስለዚህ ልክ እንደዚህ አድርገን ሽፍን አድርገን ፍሪጅ ውስጥ በረዶ ቤት አድርገን እንትን እያደረግን መጠቀም እንችላለን። ይኸው በዚህ መልኩ